ሰላም፣ እንዴት ናችሁ? ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ በጣም ምርጥ የሆነ ለየት ያለ ቪዲዮ ይዘንላችሁ መጥተናል። ታዋቂ የሆኑ የኢትዮጵያን ዩቲዩበሮች በዩቲዩብ ቻናላቸው ብቻ ከዩቲዩብ ምን ያክል ገንዘብ እንደሚቀበሉና በየወሩ ምን ያክል ገንዘብ እንደሚሰሩ የምናይ ይሆናል። ከፍተኛ የዩቲዩብ ተከፋይ የሚሆነው የትኛው ቻናል ነው የሚሉ የተለያዩ የዩቲዩብ ቻናሎች ጋር እየገባን በየወሩ የሚያገኙትን ከዩቲዩብ ክፍያ እያየን በየወሩ ምን ያክል ክፍያ ከዩቲዩብ እንደሚቀበሉ እናወዳድራለን ማለት ነው። ከፍተኛ የኢትዮጵያን YouTuber ከፍተኛ ገንዘብ የሚያገኘው የቱ እንደሚሆን አብረን እናያለን። ተከታተሉ። የመጀመሪያው የሚሆነው እንግዲህ ሚኮ ማይኪ ነው። በጣም ብዙ prank ኦችን ዩቲዩብ ላይ የለቀቀ ሲሆን ከረጅም ዓመት በፊት ነበር የማውቀው። Prank ኦችን ይለቃል። በጣም ታዋቂ YouTuber ነው። እንደምታዩት በዩቲዩብ ቻናሉ በጣም ብዙ ቪዲዮዎችን ሲለቅ ቆይቷል ማለት ነው። በወር ውስጥ ምን ያክል ገንዘብ ያገኛል የሚለውን እዚህ ላይ ኮፒ እናደርግና ወደ website ኡ እንገባለን ማለት ነው። ከዩቲዩብ ደግሞ እዚህ ጋር ምን ያክል ማግኘት እንደሚችል እዚህ ጋር እያሳየን ነው። በአንድ ወር ውስጥ ብቻ 24,000 subscriber ያገኘ ሲሆን በዚህ ወር ውስጥ እዚህ ጋር እንደምታዩት ደግሞ 2.766 ሚሊየን፣ 2.7 ሚሊየን view አግኝቷል ማለት ነው በወር ውስጥ ብቻ። በዚህ ወር ውስጥ የሰራቸው ቪዲዮ ያስገኘለት ደግሞ ከ691 እስከ 11,000 በአማካይ ዶላር ያገኛል ማለት ነው። ስለዚህ 11,000 በአንድ ወር ውስጥ ያገኛል ማለት ነው። 11,000 ዶላር በወር ውስጥ ተከፋይ ሆኗል ማለት ነው። በአመት ውስጥ ምን ያክል ተከፋይ ይሆናል የሚለውን ስታዩት ከ8000 እስከ 132,000 ብር በዚህ አመት ብቻ ተከፋይ ሆኗል ማለት ነው። 132,000 ዶላር ተከፍሎታል ማለት ነው። እንግዲህ 132,000 እናበዛዋለን። አሁን ባለበት እንኳን በ42 ብናበዛው በጣም ከፍተኛ ገንዘብ ያገኛል ማለት ነው። እንደምታዩት በአመት ውስጥ ሚኮ ማይኪ ያመጣው ዋጋ አለ። እሱም በእኛ ሀገር ስንመነዝረው 5,544,000 ብር ማለት ነው። ወደ 5 ሚሊዮን በአማካይ አግኝቷል ማለት ነው። ከዩቲዩብ ቻናሉ ብቻ በአመት ያገኘው ገንዘብ 5 ሚሊዮን ይሆናል ማለት ነው። በቀጣይ የምናገኙት ደግሞ ታዋቂዋ YouTuber በአጭር ጊዜ ውስጥ የዩቲዩብ ቻናሏን ከፍታ በጣም ብዙ ተከታዮችን ያገኘችው ራኬብ አለማየሁ ነች። እሁድም በኢቢኤስ ከአስፋው መሸሻ ጋር ስትሰራ የነበረች ነች። በጣም ታዋቂ ነች። አብዛኛዎቻችሁ ታቋታላችሁ። የእሷን ደግሞ በወር ውስጥ ዩቲዩብ ምን ያክል ክፍያ እንደምታገኝና በአመት ውስጥ ምን ያህል ክፍያ እንደምታገኝ እነግራችኋለሁ ማለት ነው። ታዋቂዋ YouTuber ራኬብ አለማየሁ። በተመሳሳይ የዩቲዩብ ቻናሏን link copy እናደርገውና website ኡ ጋር ገብተን ምን ያክል እንዳገኘች የሚነግረን website ነው። Search እናደርገዋለን ማለት ነው። በዚህ ወር ውስጥ ምን ያክል ክፍያ እንዳገኘችና በአመት ውስጥ ምን ያክል ክፍያ እንደምትቀበል እዚህ ጋር ያሳየናል ማለት ነው። ራኬብ አለማየሁ እንግዲህ በዚህ ወር ውስጥ ያገኘችው subscriber አልታወቀም። በዚህ ወር ውስጥ የሰራችው ገንዘብ ደግሞ ከ191 ዶላር እስከ 3000 ዶላር አግኝታለች ማለት ነው። እንደምታዩት በዚህ ወር ብቻ ከ764,000 በላይ ተመልካች ያገኘች ሲሆን በአመት ውስጥ ደግሞ የምትቀበለው ክፍያ ከ2300 ዶላር ጀምሮ 36,700 ዶላር ድረስ ይደርሳል ማለት ነው። በእኛ ገንዘብ ስናሰለው ደግሞ ይሄንን አማካዩን 36,000 እንወስዳለን ማለት ነው። ስለዚህ 36,000 አሁን ባለበት በ42 እንኳን ብናበዛው በኢትዮጵያ የምታገኘው ገንዘብ በአመት ውስጥ እስከ 1 ሚሊዮን 512 ሺህ ድረስ በአመት ውስጥ በአማካይ ራኬብ አለማየሁ ተከፋይ የምትሆንበት በዩቲዩብ ቻናሏ ብቻ 1 ሚሊዮን 512 ሺህ ብር በዩቲዩብ ቻናሏ ብቻ ታገኛለች ማለት ነው። በቀጣይ የምናገኘው ደግሞ ታዋቂው YouTuber የተለያዩ ሰበር ዜናዎችንና መረጃዎችን በየጊዜው የሚለቅልን አቤል ብርሃኑ እንደምታዩት ከ937 ሺህ subscriber በአጭር ጊዜ ውስጥ የሰበሰበ ሲሆን እንደተለመደው የቻናሉን link ላይ ላይ ኮፒ እናደርጋለን። እንግዲህ እዚህ ጋር እንደምታዩት አቤል ብርሃኑ በወር ውስጥ 29,000 subscriber ያገኘ ሲሆን በወር ውስጥ ብቻ ደግሞ 10 ሚሊዮን 966 ሺህ ተመልካቾችን አግኝቷል ማለት ነው። በወር ውስጥ ያገኘው ገንዘብ ደግሞ ስናሰለው ከ2700 ዶላር እስከ 43,900 ዶላር ድረስ ያገኛል ማለት ነው። በአመት ውስጥ ምን ያህል ተከፋይ ይሆናል የሚለውን ስናየው 32,900 እስከ 526,000 ዶላር ድረስ ተከፋይ ይሆናል ማለት ነው። ይህንን ገንዘብ ደግሞ በእኛ በአማካይ ስናሰለው፣ ስለዚህ 526,000 አሁን ባለንበት በ42 እንኳን ስናሰለው እንደምታዩት 22 ሚሊዮን አካባቢ በአመት በአማካይ ተከፋይ የሚሆን YouTuber ነው ማለት ነው። ታዋቂው YouTuber አቤል ብርሃኑ በአማካኝ 22 ሚሊዮን በአመት ውስጥ ተከፋይ ይሆናል። በቀጣይ የምናገኘው ደግሞ አብዛኛዎቻችን የምንወደውና የምናደንቃቸው ታዋቂ አርቲስቶች የሚሳተፉበት የቤቶች ድራማ YouTube channel የራሳቸው YouTube channel ከፍተው ለረጅም አመታት ሲያዝናኑን ቆይተዋል ማለት ነው። እንግዲህ ይሄ የዩቲዩብ ቻናል የሚያገኘው በወር ውስጥና በአመት ውስጥ ምን ያህል ገንዘብ እንደሚያገኝ አሳያችኋለሁ ማለት ነው። እንደምታዩት የራሳቸው YouTube channel ነው ይሄ ቤቶች ኮሜዲ የሚለው ከ682,000 በላይ subscribe ተከታዮች አሉት ማለት ነው። እንግዲህ በወር ውስጥ ያገኙትን ስንመለከት ደግሞ በዚህ ወር ውስጥ ብቻ 11,000 subscriber ያገኙ ሲሆን በዚህ ወር ውስጥ ብቻ ደግሞ እስከ 3.4 ሚሊዮን view ሰው ተመልክቶላቸዋል ማለት ነው። በዚህ ወር ውስጥ ያገኙት ገንዘብ ደግሞ በአማካይ ስናየው ከ852 ዶላር እስከ 13,000 ዶላር ድረስ በወር ውስጥ ብቻ ተከፋይ ሊሆኑ ችለዋል ማለት ነው። በአመት ውስጥ የሚያገኙትን ደግሞ ስናየው ከ10,200 ዶላር እስከ 163,600 ድረስ ያገኛሉ ማለት ነው። እንግዲህ ይሄንን በእኛ ሀገር በገንዘብ ስናሰላው ደግሞ እንደምታዩት 163 የሚለውን በአማካይ እንወስደዋለን። 163,000 የሚለውን በአማካይ ወስደን አሁን ባለንበት በ42 እንኳን ብናሰለው በምንዛሬው እንደምታዩት ወደ 6 ሚሊዮን 846 ሺህ በአመት ውስጥ ብቻ ከቤቶች ድራማ YouTube channel ተከፋይ ሊሆኑ ችለዋል ማለት ነው። በየአመቱ ከ6 ሚሊዮን 846 ሺህ ብር በዩቲዩብ ቻናላቸው ያገኛሉ ማለት ነው። በቀጣይ የምናገኘው ትልቁ YouTuber ደግሞ ሰይፉ on EBS የሚል ቻናል የከፈተው ሰይፊሻ ነው። እንግዲህ ሁሌ እሁድ እሁድ ማታ ላይ በጣም የሚገርሙ ፕሮግራሞችን እያቀረበ ሰዎችን ፈታ ዘና የሚያደርጋችሁ ታዋቂ YouTube channel ያለው እንግዲህ ሰይፉ on EBS ይላል ማለት ነው። በወር ውስጥ የሚያገኘው የክፍያ መጠን ምን ያህል እንደሆነ እንግዲህ እናየዋለን በተመሳሳይ ማለት ነው። እንግዲህ ሰይፉ በወር ውስጥ የሚያገኘው እንግዲህ እዚህ ጋር ያሳየናል ማለት ነው። በዚህ ወር ውስጥ ብቻ 41,000 subscriber ኦችን በአጭር ጊዜ ውስጥ የሰበሰበ ሲሆን በዚህ ወር ውስጥ ብቻ ደግሞ ከ9 ሚሊዮን ሰው በላይ ቻናሉን አይቶለታል፣ ጎብኝቷል ማለት ነው። በወር ውስጥ የሚያገኘው አማካይ ገንዘብ ደግሞ ከ2300 እስከ 36,300 አካባቢ ብር ተከፋይ ይሆናል በወር ውስጥ ማለት ነው። እንግዲህ ሰይፉ on EBS የሚለው በአማካይ በአመት ውስጥ የሚያገኘው ደግሞ ከ27,000 እስከ 435,000 የአሜሪካን ዶላር ድረስ ተከፋይ ይሆናል ማለት ነው። ይህንን በእኛ በአማካኝ 435,000 የሚለውን ይዘን ስናሰለው ደግሞ በጣም ከፍተኛ ገንዘብን የሚያገኝ ማለት ነው። እዚህ ጋር እንደምታዩት በአሁን ባለንበት እንኳን በ42 በድጋሚ አብዝተን ስንት እንደሚሆን እናየዋለን ማለት ነው። 18 ሚሊዮን 270 ሺህ ድረስ በአመት ውስጥ በዩቲዩብ ቻናሉ ብቻ ተከፋይ የሚሆን YouTuber ነው ማለት ነው። ይመቸው እንግዲህ። በቀጣይ የምናገኘው ከፍተኛ ተከፋይ የዩቲዩብ ቻናል ደግሞ ይሄው ቃና ቴሌቪዥን ነው። በጣም በሚገርም ሁኔታ በአጭር ጊዜ ውስጥ በየሰው ቴሌቪዥን በቀጥታ በመጫን በጣም ብዙ አድማጮችን በመሳብ YouTube channel በመክፈት በአጭር ጊዜ ውስጥ እዚህ ጋር እንደምታዩት ከ578,000 በላይ ተከታዮችን በአጭር ጊዜ ውስጥ subscriber ኦችን ሊያገኝ የቻለው ታዋቂው የቃና ቴሌቪዥን ፕሮግራም ነው። በወር ውስጥና በአመት ውስጥ ምን ያክል እንደሰራም እዚህ ጋር ማየት እንችላለን ማለት ነው። እንደምታዩት በዚህ ወር ብቻ 30,000 ሰው subscribe አግኝቷል።
በዚህ ወር ብቻ ደግሞ ከ16 ሚሊዮን ሰው በላይ ተመልክቶላቸዋል። ቻናላቸው ውስጥ ገብቶ ቪዲዮአቸውን አይቶላቸዋል ማለት ነው። እዚህ ጋር እንደምታዩት በዚህ ወር ውስጥ ብቻ ከ4200 ዶላር እስከ 66,900 ዶላር በአማካይ አግኝተዋል ማለት ነው። እንግዲህ የቃና ቴሌቪዥን ደግሞ እዚህ ጋር በአማካይ በአመት ውስጥ ምን ያክል ያገኛል የሚለውን ስታዩት ከ50 ሺህ እስከ 802 ሺህ ዶላር ድረስ ያገኛል። በጣም ከፍተኛ ተከፋይ ነው ማለት ነው። ስለዚህ በአማካይ 800 ሺህ የሚለውን ወስደን እናየዋለን ማለት ነው። በተመሳሳይ ሁኔታ ቅድም እንዳደረግነው በ42 አብዝተን ምን ያክል እንደሆነ እናየዋለን ማለት ነው። በጣም የሚገርም ነገር ነው። እዚህ ጋር እንደምታዩት ቃና ቴሌቪዥን በአመት ውስጥ ብቻ የሰራው ገንዘብ 33 ሚሊዮን 600 ሺህ በአመት ውስጥ በአማካይ ያገኛል ማለት ነው። የቃና ቲቪ የዩቲዩብ ቻናል ፕሮግራም 33 ሚሊዮን 600 ሺህ በአመት ውስጥ በአማካይ ተከፋይ ይሆናል ማለት ነው። በቀጣይና በመጨረሻም በጣም በዩቲዩብ ከፍተኛ ገንዘብ የሚያገኘው የመጨረሻ የማሳያችሁ ቻናል እንግዲህ ብዙዎቻችሁ ታውቁታላችሁ፣ ሆፕ ሚውዚክ ኢትዮጵያ የሚለው ነው። የተለያዩ የሙዚቃ ኢንዱስትሪዎች ጋር ተሳትፎ የሚሰራ የዩቲዩብ ቻናል ነው። በዚህ ቻናል ደግሞ በወር ውስጥና በአመት ውስጥ ምን ያክል እንደሚከፈልና እንደሚያገኝ አሳያችኋለሁ ማለት ነው። በዚህ ወር ውስጥ ብቻ ከ30 ሺህ በላይ subscriber ያገኘ ሲሆን 20 ሚሊዮን view በወሩ በአንድ ወር ውስጥ በዚህ ወር ውስጥ ብቻ በአማካኝ አግኝቷል ማለት ነው። እዚህ ጋር እንደምታዩት ከ5000 እስከ 80 ሺህ ዶላር ድረስ በወር ውስጥ ተከፋይ ይሆናል ማለት ነው። በአመት ውስጥ ደግሞ ከ60 ሺህ እስከ 962 ሺህ ዶላር ድረስ ተከፋይ የሚሆን የዩቲዩብ ቻናል ነው ማለት ነው። እንግዲህ በአማካኝ ያገኘነውን አብዝተን በእኛ ምን ያህል እንደሚያገኝ እናየዋለን ማለት ነው። እንደተለመደው በ42 አድርገን እናበዛዋለን። እዚህ ጋር እንደምታዩት 40 ሚሊዮን 404 ሺህ ብር በአማካኝ ከዩቲዩብ ቻናሉ ብቻ በአመት ውስጥ ያገኛል ማለት ነው። ከኢትዮጵያ ዩቲዩበሮች እንግዲህ ከፍተኛ ተከፋይ የሆነው የሆፕ ኢንተርቴንመንት ሆፕ ሚውዚክ ኢትዮጵያ የሚለው የዩቲዩብ ቻናል ነው ማለት ነው። እንግዲህ እናንተም የምታውቋቸው ዩቲዩበሮች ካሉ comment ጋር ገብታችሁ አስቀምጡልኝ። እየገባው ምን ያክል በአመትና በወር እንደሚያገኙ አሳያችኋለሁ ማለት ነው። በቀጣይ ቪዲዮ ሰርቼ እስክንገናኝ ድረስ ሰላም።